ነፍስ፣ ሰው ከሞተ በኋላ ምን ይሆናል? ነፍስስ የሚባል ነገር አለ ወይ? ራዕይ ምዕራፍ 14 ቁጥር 9 እስከ 11፣ በተለይ ቁጥር 11 ላይ መጽሐፍ ቅዱስ እንደዚህ ይላል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም ይላል። ምን ማለቱ ነው? ትዳርን በተመለከተ አንድ ተመልካቻችን እንዲህ ብሎ ጠይቆ ነበር። ሁለት እህቶች ወደ ልቤ ቀርበዋል። አንዷ ልጅ እግር ነች፣ አንዷ ደግሞ ትንሽ እድሜዋ ገፋ ያለ ነው። ልጅ እግሯን በጣም ወዳታለሁ፣ ያችኛዋንም በወዳት የዛችን ያክል ግን አላደርሳትም። ልቤ ሲነግረኝ ትንሿ ለትዳር ምትሆን አትመስለኝም፣ ያችኛዋ ግን ለትዳር ትሆናለች አለ። ምን ትመክሩኛላችሁ እናንተ የእግዚአብሔር ሰዎች፣ በመጽሐፍ ቅዱስ አንጻር ምክራችሁን ትሰጡኛላችሁ ወይ ሲል ጠይቆናል። መጽሐፍ ቅዱስ የሚለውን ስለ ትዳር የምናነሳበት ይሆናል። በጌታ የተወደዳችሁ፣ ሰንበት ቅዳሜ ስለመሆኑ ምን ማረጋገጫ አለ ሲል የጠየቁንም አድማጮቻችን አሉ። ሰባተኛ ቀን ማለት ቅዳሜስ ነው ወይ? በምን አረጋገጣችሁ የሚል ጥያቄ ጠይቀዋል። ሌሎቹ ደግሞ እንደው በእውነት በአዲስ ኪዳን ስለ ሰንበት ማውራት ያስፈልጋል ወይ? ያስፈለገበት ምክንያት ምንድን ነው ሲሉ ጥያቄን ጠይቀውን ነበረ። ከልሳን ጋር በተያያዘ ደግሞ ልሳን መናገር በእውነት የመንፈስ ቅዱስን መሞላት መገለጫ ነው ወይ? ልሳን ማለትስ ምን ማለት ነው ወይ? በዚህ ዘመን እየተነገረ ያለው ልሳን በእውነት ልሳን ነው ወይ? መጽሐፍ ቅዱስ ውስጥ እንዳለው ልሳን ነው ወይ የሚል ጥያቄ የሚጠይቁን ሰዎች አሉ። ሰው የሚጠመቀው በጌታችን በኢየሱስ ክርስቶስ ስም ነው ወይስ በአብ በወልድ በመንፈስ ቅዱስ ስም ነው የሚል መሰረታዊ ጥያቄ የጠየቁን ሰዎች አሉ። በጌታ የተወደዳችሁ ተመልካቾቻችን፣ ጥቅምት 12 መጪው ቅዳሜ ምሽት ከ1 ሰዓት እስከ 2 ሰዓት በሚኖረን በፌስቡክ እና በዩቲዩብ ቀጥታ ስርጭት እናንተም የምትሳተፉበት፣ በመጻፍ፣ በመደወል፣ አጭር መልእክት በመላክ የምትሳተፉበት ልዩ ፕሮግራም ላይ ታድማችኋል። ስለዚህ የበረከቱ ተካፋይ እንድትሆኑ ጋብዛችኋለን። ጌታ ይባርካችሁ።